በፈጣሪ ምን?
ትልቅ ሰው አይደለም።
የገበያ ቱዴይ ቤተሰቦቻችን እንደምን ከረማችሁ? እንግዲህ ዛሬ ለየት ባለ ፕሮግራም ነው የመጣነው። ይህ ለየት ያለ ፕሮግራም ምንድነው? እንደምታያቸው ሁለት ጓደኞቼ እዚህ ጋር አሉ። መቀሌ ዩኒቨርሲቲ አንድ ላይ አብረውኝ የተማሩ ጓደኞቼ ናቸው። እንግዲህ መቀሌ ዩኒቨርሲቲ ሰኔ 21 ቀን ህወሓት ሲገባ የነበረው feeling ምን ይመስል ነበር፣ ተማሪዎችስ ምን አይነት situation ውስጥ ነበርን የሚለውን በጨዋታችን መሀል እናነሳለን። አብራችሁን ቆዩ። ከዛ በፊት ቻናላችንን like፣ subscribe እንዲሁም share ማድረግ እንዳይረሳ። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆየሽን ብለናል።
እሺ፣ በመጀመሪያ ለተመልካቾች ስማችሁን አስተዋውቁልኝ።
እሺ፣ እኔ ሚሊዮን ተካ እባላለሁ። የመቀሌ ዩኒቨርሲቲ የሶስተኛ ዓመት የ management ተማሪ ነበርኩ። መጨረሻ ላይም ሀረማያ ዩኒቨርሲቲ የመጀመሪያ ዲግሪን ይዣለሁ በ management።
እኔ my name is David ሬል። መቀሌ ነበር ነው የሚማረው። Management ትምህርት ነው የሚማረው። He's my classmate እና እዛ ሀረማያ ነው አንድ ላይ ነው የተመረቀ።
የሁለት ዩኒቨርሲቲ ህይወት ምን ይመስላል ባጭሩ?
በጣም ይለያል።
ይለያያል።
አዎ። ሀረማያ ከመቀሌ አይገናኝም። እዛ ለእኔ መቀሌ ነው የሚበልጥ።
የትኛው ይበልጣል more?
መቀሌ ያሳለፈን life እዛ በጣም የሚገርም life ነው። ብዙ ነገር experience አድርገናል እዛ። ግን ሀረማያ እናንተ በደንብ ነው የምታውቁ። ስለዚህ I don't need to explain it ምናምን። እዛ ያሳለፈን ጊዜ ትንሽ ጊዜ ነው። ከመቀሌ like 4 years እዛ ነው ያሳለፍን። በጣም ብዙ ጊዜ ነው እዛ ነው የቆየን። እዚህ ግን ለትንሽ ጊዜ ነው የቆየን። አዎ፣ ከ community ብዙ involve አላደረግም። ስለዚህ ይሄ ነገር difference አደረገው።
መቀሌ የነበረው ቆይታችን በጣም ደስ የሚል ነበረ። በጣም እጅግ አስደሳች ምናምን ነገር፣ ሁላችንም ከምናስበው በላይ ስልሽ የሆነ ከጠበቅነው ግቢ life የራሱ ደስ የሚል ነገር አለው። የራሱ ደግሞ የሆነ የሚያስጠላም side አለው አይደል? ሁሉም ነገር negative ም positive ም ነው እና እኔ ግቢ life በጣም አሪፍ ነው። Actually የሰው ልጅ ህይወቴን አንድ እርምጃ ከፍ ማድረግ አለብኝ የሚል ከሆነ ግቢ life ን ማየት አለበት። Time ኤን፣ money ን፣ ጊዜን everything save የማደርገው ምናምን ብሎ ማሰብ የሚፈልግ ከሆነ ግቢ ግድ አለበት መግባት። እና ግቢ life በጣም በጣም እውነት enjoy ያደርግንበት፣ ብዙ ነገር የተማርንበት፣ ደስ የሚል ነገርም የሚያስጠላ ነገር የሚያየንበት ደስ የሚል life ነው ብቻ።
ህወሓት ሲገባ በሰዓቱ እዛ ነበርና መከላከያን ተማምነን ነበረ የሄድነው።
አዎ።
ከዛ ድንገት የተፈጠረብን situation አለ ምናምን፣ ያንን ነገር እንዴት ታዩታላችሁ? እስኪ መከላከያ ሲወጣ ህወሓት ሲገባ የነበረው የመጀመሪያው feeling ታስታውሰዋለህ?
አዎ እንዴ፣ የመጀመሪያ ቀን በስመ አብ 12 ሰዓት አካባቢ ነው የገቡ መሰለኝ። ከዛ ሁሉም ተማሪ ወደ ላይ dorm ወደ ላይ የሄዱ roof ላይ ማለት ነው። በቃ they were celebrating ማለት ነው። Celebrate ምናምን እያደረጉ ከዛ ልጆች ማለት ነው። እና እኛ ደግሞ በቃ ምን ተፈጠረ ምናምን ወደ ላይ እየሮጠን ስናየው እንትን ህወሓቱ ገባ። ከሁለት feeling ነበረኝ እኔ personally። I was a little bit happy እና ደግሞ at the same time I was scared። በቃ በዚህ ሰዓት እንዴት ይሆናል life ኤ፣ ማን ነው አሁን protect የሚያደርገኝ? ከኔ ጋር ችግር ያለው ሰው አሁን በዚህ ሰዓት it's easy for them to attack me ምናምን ነገር እንደዚህ፣ አዎ፣ በጣም መጣልኝ እንደዛ ነገር እና የለ ፈራው። ግን within the time ሁሉ ነገር እየተስተካከለ መጣ።
ጠዋት ስንነሳ ኔትወርክ የለም። አዎ፣ ከዛን dormmate ኦቼ ምናምን "ኦ፣ ኔትወርክ የለም" ምናምን ነገር okay ነው።
ኔትወርክማ 6 ሰዓት ላይ በ21 ገቡ።
ማታ።
No፣ አይደለም።
21 ሌሊት።
ጠዋት መጀመሪያ ጠፍቶ ነበር፣ እነሱ ሳይገቡ በፊት ጠፋ፣ ኔትወርክ ጠፋ። ከዛ ወደ 3 ሰዓት ነው 4 ሰዓት ላይ መጣ ድጋሚ። ከዛን ሲመጣ በቃ ቤት ደወልኩኝ።
መከላከያ የወጣበት time ነው።
የወጣ አዎ።
3 ሰዓት
12 ሰዓት፣ 6 ሰዓት ነው የወጡ።
መከላከያ ወደ 6 ሰዓት ምናምን ነው ቀን ምናምን
ከ3 ሰዓት ጀምሮ 3 ሰዓት ነው የተነገራቸው።
አዎ፣ እየወጡ ነበር ወደዛ ሰዓት ምናምን ነገርና በቃ ቤት ደወልኩኝ ምናምን ነገር። አሁን በዚህ በህይወቴ ከወሰድኳቸው ፈጣን እርምጃዎች የማደንቀው እርምጃ እሱ ነው። ልክ እንደመጣ ወዲያው ቤት ደውዬ ኔትወርክ ጠፍቷል፣ ድጋሚ ሊጠፋ ስለሚችል አታስቡ ምናምን ምናምን ብዬ መጨረሻ ጦርነቱ ሊገባ ሲል ያቺ time ነች ከቤተሰብ ጋር ያወራሁት። ብር የለም ነበር፣ እያነሰ ነበር፣
እና ብር የለም ላለማለት ኔትወርክ አይሰራም ነበር ያኔ።
ኔትወርክ አይሰራም ነበር ምናምን። ከዛ ጠፋ ምናምን ነገር። ከዛን ህወሓት ገባ ተባለ፣ መከላከያ ወጣ ምናምን። አጋጣሚ ፈተና ነበር የዛን ቀን እና ፈተና ተፈትኜ ስወጣ ምናምን ነገር ከተማ እኮ ህወሓት ገብቷል ምናምን ተባለ።
አዎ።
Okay ውሸት ነው ምናምን ነገር አለ፣ like joke ነው ምናምን ብለን በልተን ምናምን ልክ dorm ስንገባ ክላክስ ሰማን።
አዎ።
እንደዚህ rooftop ላይ ወተን ምናምን ስናይ ባንዲራ ምናምን መከላከያ ምናምን ደነገጠ ነው፣ የሆነ ከ imagination ኣችን በላይ ሆነብን ምናምን ነገር፣ በጣም በቃ ደነገጠ ምናምን shock አደረግን።
አዎ።
Actually ያው ስለሚፈጠረው ነገር ሁሉም ማሰብ ይከብደዋል። ምን ሊሆን ነው ምናምን በቃ ሁላችንም ተሰበሰብን አወራ ምናምን ግን
አዎ።
የማይረሳ ጊዜ ነበረ እውነት። እኔ እስካሁን የማልረሳው የካፌ ጊዜ ነው። በቃ እዛ በአንድ ወር ማለት ነው።
የካፌ።
እዛ ሩዝ በሽሮ ምናምን እየበላ ደግሞ አይበቃም ታውቃለህ።
አዎ።
እንደዚህ በልተን አንድ ዳቦ፣ አንዳንዴ ዳቦ ይመጣል፣ አንዳንዴ አይመጣም።
አዎ።
እዛ ባዶ ሩዝ ማለት ነው normal ነው የምንበላው ነበር።
እንትን ነበረ፣ መብራትም ምንም ተቋርጦ ስለነበረ ዳቦ የሚጋግሩበት እንትን አልነበረም።
አዎ፣ ዳቦ አይመጣም ነው።
አዎ ከዛስ?
አዎ፣ ደግሞ ሰልፍ በስመ አብ ድብድብ እኮ ነው በቃ እዛ ሰው።
እንዲህ ዞረ ምናምን ሄደ ምናምን ነገር።
አዎ፣ እኔ እንትን ነበረኝ።
አዎ
ሴቶች dorm ድረስ ይታጠፍ ነበረ ካፌ።
አዎ፣ ለ6 ሰዓት ምሳ ምናምን ነገር 3:30 ላይ ሰልፉ እዛ ደርሶብሻል። በቃ
አዎ በጣም።
አዎ።
አንዳንዴ ቁርስ በልቼ ሁላ እዛ ልሰለፍ እላለሁ ምናምን ነገር።
አዎ በዛው በዛው።
አዎ በቃ it's too boring ነበር በጣም የካፌ ነገር።
አዎ። አዎ እንደዛ የሚያደርጉም ልጆች ነበሩ።
እኔ ግን አሪፍ ነበረ እንትን ID ስለነበረኝ በዛ አዎ student
Student union
አዎ።
union ምናምን በዛው ገባለሁ። ሰልፍ ትንሽ ሰራሉና በቃ እዛው እበላለሁ።
በልተህ ትወጣለህ።
አዎ፣ ወይ መጨረሻ ላይ የሆነ ነገር special save ያደርጋሉ ለሚሰሩ ተማሪ።
ባለስልጣን መሆን እንደዚህ ነው። አዎ።
ከዛ ትንሽ ሩዝ ወይ ሽሮ ዝም ብለው ይበላሉ። በዛ ሰዓት እኮ special ሽሮ ሆናል ለእኛ ነበር በአንድ ወር ውስጥ።
አዎ። አዎ።
እና it was really tough በጣም ለሌላ ለብዙ ተማሪ ሲሰለፉ ምናምን አንዳንድ እንደዚህ ሴቶች ማለት እንትን ሰውነታችሁ ላይ እንትን wrap ያደርጋሉ ነበር፣
መቀነት ነገር ነው።
scarf ማለት ነው።
ሻሽ ነገር ያስሩ ነበር።
አዎ፣ እንደዚህና በጣም ያሳዝናል።
የረሃቡን pain ለመርሳት ምናምን እንደዛ ያደርጉ ነበር።
የራቡ pain ማለት ነው።
ካፌ ጭራሽ አይቻቸው የማላውቃቸው ልጆች በ3 ዓመት ውስጥ ምናምን ነገር ካፌ ቁጭ ብሎ ምናምን ሩዙን ቀምሶ ምናምን አይደለም፣ ትሪውን ነጭ አድርገውት ምናምን ሲወጡ ምናምን ስታይ ያው።
ተማሪ ያለው አንድና አንድ አማራጭ ካፌ ሄዶ በቃ መሰለፍ ብቻ ነው። ሌላ ግን እስቲ የህብረተሰቡ ውስጥ አቀባበል ምን ይመስል ነበር? እንዴት አያችሁት የመቀሌን ህዝብ? በዚህ አጋጣሚ ማለት እኛ እዛ በነበርንበት time ቤተሰቦቻችን እዚህ የሚሰሙት ነገር እና እኛ እዛ ያሳለፍነው ነገር በጣም የተለያየ ነው። እኔ ቤት መጥቼ ደህና ነሽ፣ ሙሉ አካልሽ ደህና ነው ምናምን ነገር ሲሉኝ በጣም ደንግጬ ነበር። ግቢ ያለን ሁለት ብሎክ በመቀሌ ዩኒቨርሲቲ ተቃጥሏል ምናምን ተብሎ የተሳሳተ ዜናም ተሰርቶ ነበር።
አዎ አንዳንድ ዜናዎች ወጥቶ ነበር። Actually ከህብረተሰቡም ባሻገር በዛ በችግር ወቅት ተማሪው የማይታመን ፍቅር ነው ያሳየው። በቃ በጣም የማይታመን ፍቅር። አንድ ዳቦ ካለኝ ምናምን ነገር፣ በፊት ሶስት ዳቦ ነው የሚሰጠን ታውቂያለሽ። እንጀራ የማይበላ ሰው ሶስት ዳቦ ይሰጠዋል፣ ግማሽ እንጀራ ይጨምራል ምናምን ነገር ነው በ normal ሰዓት። በዛ ሰዓት ግን አንድ ዳቦ ይሰጥሽ፣ እሷን አንድ ዳቦ ለሶስት ተካፍለሽ ምናምን ነገር የሆነ ችግሩ የአንድነትን የ unity ባህሪ ያመጣብን። ማህበረሰቡ ደግሞ ስንሄድ በቃ የሚገርም community ነው ያየነው፣ የሚገርም society ነው። በዛ ችግር ሰዓት actually ይሄ obvious ነው፣ ማንም የሚያውቀው ነገር ነው። መቀሌ ዩኒቨርሲቲ ከአንድ ወር በፊት ጨርሷል ምግብ እና ሪፖርት አድርጎ ነበር፣ ጨርሻለሁ ምናምን ብሎ፣ መጋዘኔ ባዶ ነው ምናምን ብሎ ሪፖርት አድርጎ ነበር። ከዛን ከራያ ዩኒቨርሲቲ ነው የመጣልን። እሱን እየሄድን እያለ የሆነ ሰዓት ላይ አለቀብን እሱም ሩዝ። ከዛን የሆነ ሰዓት ላይ ሩዝ መጣ ተባለ። በቃ በጣም ደስ አለን ምናምን ነገር። ከዛን after 2 days ምናምን ነገር ስናጣራ society ነው ብር አዋጥቶ ምናምን ነገር ሩዝ ይገዛልን አይደል? ዳቦም አንዳንዴ እንደውም የቤት እንጀራ ነበር ይመጣልን። ሰው እንጀራ እያዋጣ ምናምን ነገር ይዞልን እየመጣ እየበላ ምናምን ነው እና ወደ ካፌ ይዞልን እየመጣ ነበር።
ወደ ካፌ ማለት
እና በጣም በቃ የሚገርም የሆነ sharing love ን በጣም ነው ያየንበት። በጣም ፍቅርን አጋርተውናል፣ ከመልካምነታቸው አጥግበውናል።
They were so supportive ማለት ነው። በቃ ለእኛም ይመጣሉ ነበር፣ አይዛችሁ ወደ ቤተሰባችሁ ትመለሳላችሁ። አሁን በሚዲያ ብዙ ነገር በጣም እንትን lies ምናምን በጣም ያበዛሉ ነበር። የእናንተ ልጆች ተገሉ ምናምን እንደዚህ ይባላል ነበር። ግን እዛ ለእኛ ይመጣሉ፣ አይዛችሁ እዛ ቲቪ ያለ ነገሮች Politic ነገር እናንተ በቃ you guys are
አዎ።
Our child
family፣ የእኛ family ናችሁ። ምንም ምንም አይፈጠርም። በቃ ወደ ቤት በሰላም ትመለሳላችሁ። በዚህ ጊዜ ብቻ አሁን ትንሽ ችግር ስላለ አይዟችሁ ምናምን እንደዚህ ነበር ይላል። Society they are good people፣ በጣም አሪፍ ሰዎች ናቸው።
ነው። እንግዲህ አሁን አንድ ሚስጥር ላወጣ ነው። መቀሌ እያለሁኝ፣ እኔ እያለሁኝ አጋጣሚ ሆኖ እኔ ጓደኞች ስለነበሩኝ ብዙም አልተቸገርኩም። Like እነሱ support ስለሚያደርጉኝ፣ የቅርብም ሰው ስለነበረኝ፣ ዘመድ ምናምን ሳይሆን ጓደኞች። ይሄ አንዳንዴ ከሰው ጋር በጣም ስትግባባ እላፊ ሰው ያስብልሃል። እኔ ከመቀሌ ህዝብ እሱን ነው የተረዳሁት።
አዎ እንደዛ ነው።
በጣም እላፊ። እኔ ትዝ ይለኛል ባንክ ሲዘጋ 200 ብር ብቻ ነበረኝ ይችላል ማለት system የለም ሲባል አጋጣሚ ቤትም ሊያስገቡልኝ ሲሄዱ ወደዛ መላክ አይቻልም ተባለ። Even ባንክ ውስጥ ራሱ ያለው ማውጣት አልቻልኩኝም ነበር። ግን አጋጣሚ ሆኖ ብቻ ጓደኞች ነበሩኝ። Plus ምግብ የምበላባት የነበረችው ኮንትራት ሴትዮ it's okay ማለት ችግር የለውም ያለችኝ፣ እስካለ ቢና stage አዲስ አበባ stage ትልክልኛለሽ። እንግዲህ ያን 200 ብር እኔም ባንክ ቶሎ የሚከፈት ስለመሰለኝ ከ dorm ኤ ልጅ ጋር ነው የተካፈልኩት 100 100 ብር፣ 75,000 ብር።
አይ ያው
ይሄን ጉድ ታውቀዋለህ?
ዴቪ ይሄ
ከካሜራ ጀርባ።
አዎ፣ 75,000 ብር አንድ እንትን ነበር። መቀሌ ዩኒቨርሲቲ ያለው የብር ብዛት አራት በር ነው እና አንዱ በር actually ዝግ ነው። በቃ always አይከፈትም።
የአንደኛው የቢዝነስ ግቢ።
አዎ፣ የቢዝነስ ግቢ ማለት ነው። ቢዝነስ ግቢ አራት በር ነው ያለው። አንዱ literally አይከፈትም። በቃ always close ነው እና ሌላ ሶስት በር አለ። የባኮሱ በር ኮሌጅ እሱ የባኮሱ በር አለ፣ የሀውልቲ በር አለ፣ ዳርፉር አለ። እና ዳርፉር actually መኖሪያ መንደር ስለሆነ ትንሽም ያስፈራል ለመውጣት። እና ያው ባለም ግቢቷ ምናምን ነገር በቃ ተወዶ ምናምን እና በቃ ረዥም ጊዜ በነፃ በልተናል። ፍርፍርና ሚሪንዳ፣ ፍርፍርና
ከባድ ነው።
እንትን አይ አዎ፣ ተማሪ ነው።
ቤተሰባዊነት እኮ ነው ይሄ።
አዎ፣ ልጁ ተማሪ ነው ምናምን ነገር ግን ረዥም አይደል ወደ 75,000 ብር የገባው። በቃ ሁሉም ተበላ ምናምን ነገር ያው የዜን ጥፋ ከሚለው ነገር ውጭ ማለት ነው።
ይህንን ይመስል ነበረ አይደል የአንድ ወር ቆይታችን።
በዚህ አጋጣሚ ስሟን ሳልጠቅስ ማለፍ የማልፈልገው ሰው አለች ማለት ነው፣ ሂዊ። በእውነት ለዛ ሂዊ ምግብ ቤቷ ለዛ በዛ ጊዜ ለተማሪው እጅግ እጅግ የሚገርም ፍቅር ነው ያሳየች።
ምግብ ቤቷ?
በእውነት በጣም እጅግ የሚገርም ነው። እኔ ከመቀሌ ስወጣ የእሷ ዕዳ ወደ 3200 ብር አካባቢ አለብኝ ያልከፈልኳት። Actually ሰላም ሲሆን ትከፍሉኛላችሁ። የሆነ ቤቷ ውስጥ ያለው material literally ዜሮ ዜሮ ሲቀር ድረስ ዘይት እንደዚህ መጨረሻ ላይ ትዝ ይለኛል። ዘይቷን እንደዚህ አንጠባጥባ የሰራችልን።
የሚፈልጉ ሰዎች ነበሩና at that time በጣም እንትን ተማሪ ያስቸግራል ነበር። ተማሪ ሆኖ ተማሪ ያስቸግራል። እዛ dorm ይገባሉ ምናምን፣ dorm ይደበደባሉ። ግን ልዩ ኃይል ከገቡ በኋላ ግቢ እንትን ግቢ ውስጥ ሰላም ሆናል። አዎ፣ ተማሪ መሄድ ጀመረ። ከዛ በኋላ ተማሪ እንደገና walk ምናምን ማታ ጀመረ እንደ ድሮ ማለት ነው። ግን በአንድ ሳምንት ከባድ ነበር።
ትዝ ይለኛል እንትን ጋር ወደ 22 ጋርም ሳይደርስ እና ይሄ ቡና የምንጠጣበት
አንድ ሳምንት ውስጥ
እንትና ሰላም እነ ሰላም ቡና ጋር actually ጸጋ ጋር ምናምን ወር ላይ ማለት ነው።
መደዳ አለ አይደለ? ቤቱ ጋር እዛ አካባቢ አንድ የመቀሌ ልጅ ነውና አንዷ ልጅ ስልክ ሲሰርቃት ሚሊሻ አግኝቶት እንዴት እንደመታው መቼም አልረሳውም። በቃ ይሄ ድምት እንደገቡ ነውና ወይኔ አሁን እሱ እንደዚህ የመታው እንግዲህ የትግራይ የመቀሌ ተወላጅ ሆኖ እንዴት ተመታ፣ እኛማ አለቀልን ምናምን ያለው። ከዛ ምን አድርጎ ነው ምናምን ነገር ከግቢ ተማሪ ስልክ ሲሰርቅ ነው። እና እዛ እንትን ሰላም ይሆናል ብለን ስንዋጋ አንተ እዚህ ትሰርቃለህ፣ እንዳንተ አይነቱ ነው የሚያሰደብ እና
አዎ እና
አይጠፋም አጋጣሚውን መጠቀም የሚፈልግ።
አዎ እንደዛ ነው። በዚህ ከስንዴ ውስጥ እንክርዳድ አይጠፋም። Actually ሁሌም የሆነ feel የሚያደርግ ነገር ይኖራል። ሁሌም ግን በቃ የሆነች አንድ ህግ ነበረች በዛ ሰዓት የወጣች ለተማሪው በጣም ደስ የሚል፣ ማንኛውም ተማሪ የፈለገበት ቤት ሄዶ አንኳኩቶ ምግብ መብላት ይችላል የምትለው ህግ አሁን እኔ rejoice ነው ያደረኩባት በእውነት። ሰርግ ቤት ነው፣ ትልቅ ሰርግ ቤት ምናምን ሄደሽ ID ነው የምታሳዩ። ID okay ግቢ ተማሪ ግቡ ምናምን ተብለሽ ምናምን አክብረውሽ ምናምን በልተሽ ጠጥተሽ ከዛም በኋላ ስትሄጂ የታክሲ ተብሎ ተሰጥቶሽ ምናምን በቃ የሆነ ግን ደስ የሚል vibe አለው ምናምን ነገር ነው። በጣም miss የምታደርጊው life አሳልፈሽ ነው የመጣሽው።
አዎ፣ ሙሉ ሙሉ ልብስ ነው ይዤ የመጣው።
አልሸጥክም ምንም?
ብርድ ልብስ ለመሸጥ ነበር ሀሳብ ነበረኝ። ከዛ በኋላ ባስ ይመጣል ምናምን ተባለ። ከዛ በኋላ በቃ ይዤ መጣ።
በስንተኛው ባስ ወጣክ? የባስ አወጣጥ ሂደታችንን በዚህ አጋጣሚ ልንገራችሁ።
በሁለተኛ።
የትግራይ ሚሊሻ የነበረበት ግማሽ ድረስ የትግራይ ቅጥቅጦች ያደርሱናል። ከዛ በኋላ ከአዲስ አበባ የተላኩ ቅጥቅጦች ደግሞ ከዛ በኋላ ያለውን ይረከባሉ። እና እንትን ነበር፣ ቀይር ነበር አይደለ? ተቀያይረናል። በስንተኛው ባስ ወጣክ?
እኔ በሁለተኛ ነው።
በሁለተኛው ዙር።
አዎ።
ሚላስ?
እኔ የመቀሌ ዩኒቨርሲቲ የመጨረሻው ባስ የመጨረሻው ሰው እኔ ነኝ የወጣሁት።
ደግሞ እንትን ታስታውሳላችሁ? በፈተና ጊዜ ምናምን አንፈተንም ምናምን ተማሪ ሲል
አዎ እንዴ።
አጋጣሚዋን ሲጠቀም ተማሪ ራሱ
እንዴት ነው የምንፈተን? አንድ ዳቦ እየበላን ፈተና እንዴት?
አስተማሪ በምን ትገናኛለህ?
ከዛ አይ በኋላ እንደገና የ first semester ከምትማሩ እንደገና ይሄ ተምራችሁ ተፈተናችሁ ወደ ቤት ሄዱ። ከዛ በኋላ ለአንድ ሴሚስተር ብቻ ነው።
አንድ ልጅ አለ አስታውሳለሁ። በ serious ሄዱ ዲኖ ጋር እኔ በቀን አንድ ዳቦ እየበላሁ አለ አይምሮ ማሰብ አይችልም አቁሟል አለ። የመቀሌ እንትናችን የመውጣት እንትናችን ደስ ብሎኛል። Actually አብሶ የኔ ታሪካዊ ነው። የመጨረሻው ባስ ነው እና መኪና ውስጥ ከገባ በኋላ dorm ውስጥ የሆነ እቃ አስቀምጬ ነበረ። ከተማሪ የሰበሰብኳቸው አንሶላዎች ምናምኖች ነበሩና ትዝ ሲለኝ dorm ውስጥ ትቻቸው ከምወጣ ለምን ለሰው አልሰጥም ብዬ ቅድም ባልኩሽ በዳርፉር በር ልሰጥ ወጣሁኝ ማለት ነው። እና ሰጥቼ ስመለስ ግቢው እንዳለ ሁሉም እኔ ፍለጋ ወጥቷል። በቃ ሚላ እሱ ካልመጣ አንወጣም እንጂ በዚህ 3 ደቂቃ ምናምን ብዘገይ ጥሎኝ ሄዱ ነበር። 3 ደቂቃ፣ 2 ደቂቃ ምናምን፣ 3 ደቂቃ ብዘገይ ጥሎኝ ሄዱ ነበር። በቃ መጨረሻ ላይ ተስፋ ሲቆርጡ ምናምን ነገር ነው አግኝተውኝ ምናምን አስገብተውኝ ሞልቶ ነበረ። አንድ ሰው ጋር ተደርቤ እስከ አፋሬ ነው እንደዛ ነው።
እኔም ቁጭ ብዬ እንዲህ ሻንጣ ላይ ቁጭ ብዬ ነው የሄድኩት። እውነት ወንበር አልነበረም እና ሁሉም ተይዟል። ይቺ የመሀሏ ብረት ይዘህ የምትቆማለች አቅጥቅጥ እዛ ጋር ቦርሳ ደራረቡልኝ፣ እዛ ላይ ቁጭ አልኩ። ወደ ሀሮማያ ዩኒቨርሲቲ ነው የተዘዋወራችሁት። ሀሮማያ ዩኒቨርሲቲ እንዴት አገኛችሁ? ለምን ስቃ ዴቪድ ስቃ ልጀምር።
ሀረማያ ምን አይነት ጊዜ ነው ያሳለፍነው? አሪፍ ነበር። አሪፍ ምግብ ነው ያላቸው። አዎ፣ በጣም አሪፍ ምግብ ነው ያላቸው። በአንድ ቀን ነው፣ በአንድ ሳምንት አምስት ጊዜ ነው መሰለኝ ስጋ የምንበላው እና ቁርስ አሪፍ ነው። Everything በቃ ምግብ ምናምን ግን fun ነው በቃ ከመቀለ እንጃ እዛ በጣም ብዙ አልተመቸኝም። አዎ፣ ያላችሁ view ለመቀለ ተማሪ በጣም እንትን ነው። ደግሞ welcome ሲያደርጉም በጣም እንትን they were unwelcome ማለት ነው ለእኛ። እንትን መቀለ ተማሪ ነው ሂድ ወደዛ ምናምን፣ እንደውም ID አምጣ። አስታውሳለሁ የሆነ ቀን ከውጭ ከባንክ የመጣ ከዛ ID ረስቼ ነበር፣ ከነ እዮባ ነበርኩና እነሱ ገቡ። ከዛ አንተ ID card አምጣ ምናምን አለኝ ጠባቃ ማለት ነው። ኧረ ID የለኝም፣ የመቀለ ተማሪ ነኝ፣ አዲስ ተማሪ። መቀለ ተማሪ እንደውም አትገባም እዛ ሂድ ምናምን አለ። እና was በጣም የተሰማኝ feeling እዛ በቃ was ይሄ መቀለ ቢሆን ነበር እንደዛ አይነት ነገር የለም። ማንም እንደዚህ push አይደረግም እዛ እኛ ግቢ ማለት ነው።
እንትንም አለ እዛ፣ ይሄ መቀሌ ቤተሰባዊነትም አለ አይደል? ኧረ አቦይ ምናምን ካልካቸው
እዚህ ከመጣ በኋላ የገባኝ ነገር by nature የምስራቅ ሰው እንደዛ ነው። Actually በጣም አይተህ ከሆነ መጀመሪያ እኔና ጀማል ወደ ባቲ ምናምን ስንወጣ በቃ እንፈራ ነበር። አሁን ቡና ዘን ምናምን ነገር ይሄም ይጮሃል እሷም ይጮሃለች ምናምን እና በቃ ከመች ከመች ተያይዙ ጣሉ ምናምን ብለን እንጠብቅ ነበርና በቃ አደራስ መጨረሻ ላይ ስቀው ምናምን ከፍሎ ምናምን ይሄዳል ማለት ነው። እና ይሄ መጫው aggressive ነታቸው ምናምን ነገር ከ nature ምናምን የመጣ ነው እንጂ obviously ያው የወጣ ክፉ ምናምን ሆኖ
ግን ሁሉም አይደለም እኮ። እኔ ከግቢ ግቢ ብቻ ነው እኮ ነው የጠላው የሀረማያ። ከግቢ ውጭ ህዝቡ በጣም peace ነው። በእውነት በጣም peace ነው።
አስደንግጠናል ደግሞ እዛ ግቢም በምግብ።
በጣም ነው የሚመቸው።
Actually እንደገባሁት ወደ ማታ አካባቢ ነው ሀረማያ አደረ ምናምን። ጠዋት ቀድሞኝ የገቡ ልጆች ነበሩ። ቁርስ በላ ምናምን። ከዛ ምሳ ላይ ገባን ካፌ። ከዛን በቃ ያው መቀሌ እንትን ነው ደቃቅ ስጋ የሚሰጠና ይፈጭና ደቃቁ ነው ምንቸቱ ነው የሚውለው እና ምንቸት እየጠበቅኩ ነው imagination ሲሄድ ግድንግድ አጥንት እኔ የሚያክል ጭንቅላት የሚያክል አጥንት ስታደርግልኝ ደነገኩ። ለኔ ነው።
ሚስት ነበረች እንዴ? ሚስት girlfriend?
ኧረ girlfriend አልነበር።
ሁለቱም መቀሌ ሞሮ
መቀሌም ሀረማያ አልነበር።
What?
አይ ዴቪድ የጠየኩትን ጥያቄ ነው የምጠይቀህ። የግቢ life ላይ እንዴት ነው girlfriend?
ያው ግቢ life ላይ ትገናኛለሽ ነው ነገር አለ፣ የሚያገናኝሽ ነገር ይኖራል፣ የሚያለያይሽ ነገር ይኖራል። እና actually ያው ከአንዳንድ ሰዎች ጋር ተገናኝቼ ነበር። ያው ከዛን ትለያያለሽ፣ የህይወት ምዕራፍሽ ይለይሻል ምናምን ነገር እና እንደዛ ነው።
ታውቀዋለህ በደንብ?
እም?
የግቢ አንተ ታውቀዋለህ፣ የ space በክተራ ምናምን ነገሮች ሁለታችንም የተሻለ።
አይ።
እኔ ቲጂ ግን በቃ ነሚላ ቲጂ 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 አለች ምናምን ስል ቲጂ ማን ነች ምናምን ሀረማያ እኮ ነው በደንብ እኔ አንቺ የተዋወቅን።
መቀሌ
ግን እዛ መቀሌ እያለን አንገናኝም ነበር። የተለያየ spot ስላለ አንቺ የምትገቢበት spot እና የሚገባበት አንገናኝም እዛ።
የተለያየ ነው። ከዛስ?
የት ነበር ግን ጊዜ?
ውድ ተመልካቾቻችን፣ እንግዲህ ፕሮግራማችን ያያችሁትን ይመስል ነበረ። እንደወደዳችሁ ተስፋ እናደርጋለን። በዚህ አጋጣሚ ለመቀሌ ህብረተሰብ ወይም ደግሞ ለኢትዮጵያ ሕዝብ አንድ መልእክት ማስተላለፍ እፈልጋለሁኝ እኔ። እባካችሁን እባካችሁን ሰዎች፣ ተምረናል ብለን ካሰብን ምን መማራችንን የሚያሳይ አንድ ነገር እናስብ። ህብረተሰብና ፖለቲካን እንለይ እና ለእኛ የመቀሌ ህብረተሰቦች በጣም ጥሩ ውለታ ውለውልናል። በዚህ አጋጣሚ በጣም ነው የምናመሰግነው። እግዚአብሔር በሰላም ያገናኘንና ውለታችሁን ለመመለስ ያብቃን።
በፈጣሪ ምን?
ትልቅ ሰው አይደለም።